አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውዶቼ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። በየዓለም ዳርቻ ላላችሁ ሁሉ እላችኋለሁ። እንግዲህ ዛሬ ባባን ትምህርት ቤት ልሸኘው ተነስቼ ዶናት ልስራ ብል ማነው pancake ልስራ ብል pancake እንዳሰሩ አልፈልግም ማለት። ስለዚህ እንቁላል ጠብስለታለሁ፣ በዳቦ ሰንዱች እንሰራለን እና ዶናት አለ ዶናቱን አስችለታለሁ ማለት ነው። አልሐምዱሊላህ። ስንቶቻችሁ ናችሁ እስቲ ልጅ የምትሸኙ ጠዋት ተነስታችሁ ልጅ የምትሸኙ ስንቶቻችሁ ናችሁ? ውሃ ልስጥህ? ሽንት ቤት ነው። እኔ የትም የትም ቦታ ላይ ማለት ነው ግድ ነው፣ ግድ ነው፣ ህይወት ነው። ጠዋት መነሳት ትልቅ ርዝቅ አለው። ርዝቅ በጠዋት ነው። የትኛውም ስራ ላይ ስራም ባይኖር ዝም ብሎ ቤት ውስጥም ጠዋት መነሳት ጥሩ ነው። ሱብሃንአላህ በጣም ደስ ይላል። ማለት ጠዋት የተነሳ ሰውና አርፍዶ የተነሳ ሰው ውሎ አንድ አይሆንም። በቃ ድብርብር ይለዋል። አርፍዶ የተነሳ ሰው ይደብረዋል። ጊዜው ሄዶበት ምናምን ያሰበው ቢኖር እንኳን ያሰበው ነገር ረፍዶ ምናምን በቃ ድንዝዝ ብሎ ነው የሚውለው። በጠዋት የተነሳው ሰው ግን ለጊዜው ጠዋት ላይ እያለ እየተጠራራም ቢሆን ምንም እያለም ወይ ነሻጣም ሊሆን ይችላል። የተነሳ ሰው በቃ ተነቃቅቶ ነው የሚውለው፣ ደስ ብሎት ምናምን ተነቃቅቶ። እኔ ወላሂ ግን እውነት ለመናገር በጠዋት መነሳት ከልጅነቴም አልወድም። በጠዋት መነሳት በጣም አልወድም። ሁሉ ሰው ይመስለኛል ሳስበው፣ ግን አልሐምዱሊላህ ግን ደግሞ ግድ ነው። ከተነሳው ደግሞ ተነሽጬ ነው የምውለው። በቃ ነሻጣው ደስ እያለኝ ነው የምውለው በጠዋት ከተነሳው ማለት ነው። አዑዙ ቢላህ እና እንደዛ ነው እላችኋለሁ ውዶቼ። እንግዲህ ግሏል ግሏል፣ መጥበሻችን ግሏል፣ ግሏል መጥበሻችን ግሏል። ቦታ ቆርጠዋል አስታውሰው። አይ በጠዋት ተነሳሽ እንዴት ነው በጠዋት መነሳት? ባባ ማታ ማታ በጊዜ መተኛት አይወድም አይወድም። እስቲ ምከሩት፣ እስቲ ምከሩ፣ እስቲ ምከሩት፣ እስቲ ምከሩት። ጠዋት መነሳት አይወድም። ማታ በጊዜ መተኛትም አይወድም። እሺ ምን ይባላል?
ቅዳሜና እሑድ።
ቅዳሜና እሑድ ነው።
በጊዜ ተነስቼ ቁልፍ ከፍቼ ሳይክሌን አውጥቼ።
ለምን ብተኛስ? ብተኛ አይሻልም? ቅዳሜና እሑድ፣ ቅዳሜና እሑድ እንኳን እውነት እኔ ይገርመኛል።
አሁን ትምህርት አይዘጋም እንዴ?
ህጻናቶች መቼ ነው ትምህርት የሚዘጋው? ለጥ እንላለን፣ ጠዋት አንነሳም ምናምን ይላሉ። ግን ክረምት ላይ የሚነሱት 11 ሰዓት ወላ ወገግ ሳይል ብድግ ይሉና የተኛን ሰው ይበጠብጣሉ አይደል? አሁን ባባ እንደዚህ ነው። ጠዋት ተነስቶ መተኛት የሚፈልገውን ሰው እርበሽበሽ አይደለ? ወይ እስቲ ዘይት ልስራ። የት ምን ጉድ ነው! ከቸፑም እሱ አደረ።
እንጂ እንትን ማለት ነው ላርጎ በእንትን እየሸጡ ነው በመኪና።
በመኪና እየዞሩ ይሸጣል። ዛሬ እንዴት አላጠፉትም? ልጅ መብራቱ ረስተውታል ትምህርት እንዳለ። እና ውዶቼ በጠዋት መነሳት
ሶፊያ እንደዚህ ነው።
ግን እኮ ሹራቡ ዩኒፎርም ታጥቧል። ከላይ ዩኒፎርም ትለብሳለህ፣ በላይ ላይ ትደርባለህ በሹራቡ። ለምን አሁን ዝናብ ከጀመረ የሻሸመኔ ዝናብ አሁን ሰሞኑን በጣም ቃጠሎ ነበር። አሁን ሰሞኑን ደግሞ በጣም ነው የሚዘንበው። አንዴ ከጀመረ አይተውም።
እስከ ማታ
ትናንት የዘነበው ዝናብ የት ነበራችሁ ባባ? እኮ ግቢ ውስጥ ቁጭ አላችሁ ቤት ውስጥ
ተጫውተን እነ ማርታ
ማርታ እንትና የታሪኩ
ማርታ
ማርቲ እንትና ያሬድ ህፃኑን ይዛ መጣች።
ወይኔ ህፃኑ አስቸጋሪ።
አዎ ያስቸግራል በጣም በጣም።
ደግሞ እንትና እንትን ከማሙሹ እንትና ይሻላል፣ የእሷ ልጅ ይሻላል።
ምን እየተቀረጽኩ ነው። ክዳኑን ሳልከፍት ካቻፕ።
አንቺ እንደዛ አይቀመጥም፣ እንደዛ አይቀመጥም። እሺ እንደዛ አይቀመጥም።
ምሳቃ ላምጣ።
ኧረ ክተፋ። ተበላሸ።
ባባ ምግብ ለልጆች እየሰጠ አይበላም። ቶሎ እንዲያልቅለት እኛ ጨርስና ላንለው የለም ለልጆች ይሰጣል። አሁን ደግሞ ይኸው ሳንዱች ዶናት ነው። ዛሬ ምንም ሳይቀምስ ነው የሚመጣው። ምንም ነገር እኔ ምን አይነት ስርዓት እንዳለ እኔ በጣም ነው የሚገርመኝ እና በጣም ግራ ገባኝ እውነት። እኔ ቁጭ ብለን ነው የምናበላው፣ ቁጭ እያጎረስን ወላ ማለት ነው። ከዛ አስታጥበን ምን ብለን ነው ትንሽ አጫውተን ደግሞ ወደ ክፍል እንመልሳለን። እነሱ ልክ ምሳ ሲደርስ ወይ ቁርስ ሰዓት ሲደርስ አስተማሪዎቹ ውጪ ነው የሚቀመጡት።
በሉ አልበሉ ምንም ደንታ የላቸውም። እውነት አሁንስ ግራ ገባኝ። ልጁ እየከሳ ነው የሚመጣው። እህ በልተሃል ምግብ? አይ እኔ እንደውም አንድ ጊዜ ምን እንዳልኩት ታውቃላችሁ? ካሜራ እኮ እየተቀረጽክ ነበር፣ ምግብ አልበላህም ዛሬ ለልጆች ስትሰጥ ነበር እለዋለሁ። እነሱ እኮ ናቸው ብድግ አድርገው ይበሉብኛል አንስተው እንደዚህ እንደዚህ። እውነት በጣም ግራ ገባኝ። አሁንስ ወላሂ አሁን ይሄንን ዶናት አይበላውም፣ ሳንዱችንም አይበላውም። ግን ፍርፍር፣ መኮረኒ፣ ፓስታ ሲሆን አይነኩትም። ሙሉን ይዞ ይመጣል እሱ ሳይበላ ማለት ነው። አይበሉበትም። ይሄ ሳንዱች ነው። ይኸው ሳንዱች እንካ ብላ እሷን እስከዛ ዶናቱንም ትበላለህ። አሁን ይሄ እውነት እኔ ግራ ገባኝ። አሁንስ
እዚህ ብሎ
ይሄንን ቁርስ ላይ ነው እንጂ የምትበላው። ይሄንን ከላይ ላድርግልህ። ይሄን ከስር ማለት ይሄን ከላይ ቁርስ ነው የምትበላ ነው። 4 ሰዓት ይሄን ዶናቱን 4 ሰዓት፣ እንቁላል ሳንዱችን ደግሞ ምሳ። ተማሪዎቹን ብጠይቅ ደግሞ ኧረ እኛ እንጠብቃለን ማንም የማንም ምግብ አይበላም ነው የሚሉት። እኔ ስለማቅ ነው አይደለ? ከዚህ በፊት ደብተር ተቀደደ ሲባል አረ ደብተር አይቀድም ምናምን። እኔ ግን ልጁን አግኝቼው አናግሬዋለሁ። ብላ ብላ ቶሎ ቶሎ ረፍዷል። ከእነሱ ጋር ትሄዳለህ።
አሯል እኮ አይበላልም።
ምን ባባ ብላ ባባ ያለን ሰላማችሁ ይብዛ። በርቱ፣ ተበራቱ። አገር ውስጥም ሆነ አረብ ሀገር፣ ሌላም ሀገር ልጅ የምትሸኙ በጠዋት ተነስታችሁ ልጅ ብቻ አይደለም በጠዋት ሌላ ስራ የምትሰሩ ሰዎች ወገኖቼ በርቱ፣ በርቱ፣ በርቱ። እሺ አላህ እርፍ አድርጎ ያው ለነገሩ እረፍት ነው። ስራ በጠዋት መስራት ማለት ጤና እስካለ ድረስ ዋናው ጤና ነውና እረፍት ነው። አልሐምዱሊላህ ግዴታ ተኝተን ደንዝዘን እረፍት ሁሌ በእርግጥ ያው ከዕለታት አንድ ቀን እረፍት ያስፈልጋል። ጠዋት ላይ ተኝቶ በተለይ ዝናብ ሲዘንብ ደመና ሲሆን ምናምን ስራ ከሌለ የዛ ሰዓት ወይ ደግሞ በደመናና በዝናብ የማይሰራ ስራዎች ካሉ ያው ያ ሰዓት ወይ ዝናቡ እስከሚያባራ ድረስ እረፍት ማድረግ ፈታ ማለት ምናምን ጥሩ ነው። በዚህ በዚህ ማዳሞቻችን ታድለዋል። እኛንን የምንኖርላቸው የእነሱን ኑሮ እኛንን የምንኖርላቸው በቃ የእነሱን ድካም እኛን የምንደክምላቸው። እነሱ እረፍት ያደርጋሉ። ዝናብ ሆነ ፀሐይ ሆነ ምን ሆነ ብቻ ይተኛሉ። ማሻላ ተባረከ ረህማን። ያው ሁሉም ይተኛል አይደለም፣ ብቻ ስራ ያለውም አለ ይሄዳሉ። ግን ደግሞ የውጭውን ስራ እያሰቡ እንጂ የቤቱን ስራ እያሰቡ አይደለም የሚኖሩት። በቃ እነሱ አሁን ተነስተው ምንድን ነው የሚያስቡት? የትኛውን ልብስ ልልበስ፣ የትኛውን ጫማ ልልበስ፣ የትኛውን ምናምን የዛን ቦታ የቢሮ ስራቸውን እያሰቡ ነው እንጂ ምን ልብላ ምን ልጠጣ። በእርግጥ ሲጠየቁ አዎ ምን ልስራ ወይ ይሄን ስሪ በቃ ከዛም በኋላ ለመለባበስ ምናምን ምናምን ነው የሚሄዱት እና ታድለዋል። እና አላህ ያድለን። ለማንኛውም እኛንም አላህ ይወፍቀን ፈታ ዘና ብለን ከጤና ጋር። ጤና ሳይኖር እረፍት ቢኖር ገንዘብ ቢኖር ምንም ዋጋ የለም። አላህ ይወፍቀን እሱ ጤናችን በያላችሁበት ምንም አይነት ህመም ምንም አይነት በሽታ አይንካችሁ ውዶች። እሺ ዋናው ጤና ነው። ጤና እያላችሁ ወይ ደከመኝ ወይ እንዲህ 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 እንዳትሉ። ወላሂ አላህ ለፊትና ነው፣ ፊትና ያመጣል አላህ ለሁሉም ነገር አልሐምዱሊላህ ብለን ካልተቀመጥን። እኔ አሁን በጣም ተረድቻለሁ። በምንም ነገር ውስጥ አላህ ጤናዬን ይስጠኝ ነው ብለው በምንም ችግር ውስጥ በምንም ነገር ውስጥ ልለፍ ብቻ አላህ ጤናዬን ይስጠኝ። ቢርበኝ እንኳን ያ ረሃብ በሽታ እንዳያመጣብኝ አላህ ነው የምለምነው። መራቤን ሳይሆን በረሃብ ተንተርሶ እንኳን ወይ ደግሞ ቢደክመኝ ድካም ቢበዛብኝ ስራ በዛ ድካም የተነሳ ሌላ ህመም በሽታ እንዳይመጣብኝ እሱን ነው ያ ረቢ ጤናዬን ብቻ ይሄ የስራ ብዛት ጤናዬን የሚያሳጣኝ እንዳይሆን እላለሁ። ቢርበኝ እንኳን ይሄ ረሃቤ ጤናዬን የሚያሳጣኝ እንዳይሆን የሚያልፍልኝ እንጂ ተርቤ የሚያልፍልኝ እንጂ ሰርቼ የሚያልፍልኝ እንጂ ሰርቼ ድካሜ ለበሽታ ረሃቤ ለበሽታ እንዳይሆን ብቻ አላህን ለምነዋለሁ ወላሂ። እና ብዙዎቻችሁ እንደዛ አላህን ለምኑ እሺ። እና ሰላማችሁ ይብዛ፣ ኑሩልኝ፣ ክበሩልኝ። ወደሚቀጥለው ስራ እንገባለን።